በምዕራብ ጎጃም ዞን ጥምር የጸጥታ መዋቅር አባላት በፍኖተ ሰላም ከተማ አስተዳደር በሚገኙ የገጠር ቀበሌዎች የአቅመ ደካሞችን የደረሰ ሰብል እየሰበሰቡ ነው። ተግባሩ የደረሰ ሰብልን ወቅቱን ጠብቀው በመሰብሰብ ከብልሽት መታደግ መሆኑን የምዕራብ ጎጃም ዞን ፖሊስ መምሪያ አስታውቋል። የምዕራብ ጎጃም ዞን ፖሊስ ሚዲያና ኮሚኒኬሽን ያደረሰንን ዘገባ ወይንሸት ጌታቸው ታቀርበዋለች።
የምዕራብ ጎጃም ዞን የአካባቢውን ጸጥታ ወደ ነበረበት ለመመለስ በትኩረት እየተሰራ መሆኑን 50 አለቃ ጥላሁን በየነ ገልጸው ወቅቱን ያልጠበቀ ዝናብ በአካባቢው የደረሱ ሰብሎች እንዳያበላሽ በሰብል ስብሰባ ላይ መሳተፋቸውን ነው የሚናገሩት።
በአንዳንድ ምክንያት አቅመ ደካማዎች አዝመራቸውን መሰብሰብ አልቻሉም። በዚያ ምክንያት የጸጥታ ኃይሉ ማገዝ አለብን በሚል ሀሳብ እናግዛለን። ከጸጥታ ጎን ለጎን ከህዝብ ጎን በሚል ቤታቸው ድረስ እየሄድን እየጠየቅን ነው ማለት ነው።
የፍኖተ ሰላም ከተማ አስተዳደርና አጎራባች ቀበሌዎች ከጸጥታ ችግር ነጻ ለማድረግ ጥምር የጸጥታው መዋቅር ከሚያደርገው ጥረት በተጨማሪ በአካባቢው በመኸር ምርት ዘመኑ በተለያዩ ቀበሌዎች ሰብል እየተሰበሰበ መሆኑን የከተማ አስተዳደሩ ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ አዱኛ መስፍን ገልጸውልናል።
ፍኖተ ሰላም ከተማ እንደሚታወቀው ባሳለፍናቸው አንድ ዓመቶች ውስጥ በርካታ ግጭቶችን ያሳለፈች ከተማ ናት። በተለይ ከወረዳችን ውጭ ያሉ ቀበሌዎችን ነጻ ለማድረግና ቢያንስ ሰላሙን የከተማችን ብቻ ሳይሆን የዙሪያ ቀበሌዎችንም የሰላሙን ጉዳይ ለማስጠበቅ ስራ እየተሰራ ነው ያለው። በአርሶ አደሩ ማሳውን በወቅቱ መሰብሰብ ስላለበት እኛ ደግሞ የጥምር ኃይሉን ይዘን አቅመ ደካማ የሆኑ አባቶች፣ እናቶች አሉ። እነሱን ቀበሌዎች ጋር በመነጋገር እየሰጡን የእነሱን ንብረት በቆሎ እናነሳ ነው የዋልነው። በጣም ደስተኞች ነን ይህን በመስራታችን ማለት ነው።
በዞኑ የጸጥታ ችግርን በመከላከል የደረሱ ሰብልን በመሰብሰብ የሕዝብ አገልጋይነታቸውን በማሳየት በተለያዩ የልማት ስራዎች ላይ የተሳተፉ መሆናቸውን የሚናገሩት የዞኑ ሚሊሻ ተጠሪ ጽሕፈት ቤት ኃላፊ አቶ አዝመራው ታደለ ናቸው።
ጥምር ኃይሉን በማቀናጀት በቆሎ ማሳቸው ደርቋል። ስለዚህ ይሄንን በአግባቡ ማገዝ አለብን የሚል ለህዝቡ አለኝታነቱን የህዝብ ድጋፍ መሆኑን በግምት ከ50 ሺህ ብር በላይ የሚሆን በገንዘብ በቀን ሰራተኛ ቢገመት የሚሆን የአራት አባወራዎችን አቅመ ደካማ አባወራዎችና እማወራዎችን መሬታቸውን በቆሎን ከስር በመቁረጥ በአግባቡ በርከት ያሉ ስራዎችን ስንሰራ ውለናል። አሁንም እየሰራን ነው ያለ።
የአካባቢው ሰላምን ከማስከበር ጎን ለጎን በፍኖተ ሰላምና አካባቢ በሚገኙ የገጠር ቀበሌዎች የደረሱ ሰብሎች ምርት ወቅቱን ጠብቆ እንዲሰበሰብና ለብልሽት እንዳይዳረጉ ከህብረተሰቡ ጋር ጥምር የጸጥታው መዋቅርን በማስተባበር እየተሰራ መሆኑን የምዕራብ ጎጃም ዞን ፖሊስ መምሪያ ኃላፊ ኮማንደር በሪሁን አየነው ገልጸው በቀጣይም የሰብል ስብሰባው ተጠናክሮ በተለያየ አካባቢ እንደሚቀጥልም ነው የሚናገሩት።
በፍኖተ ሰላምና አካባቢዋ ያለውን የበቆሎ ምርት በተለይም ደግሞ አቅማቸው ያልፈቀደ አቅመ ደካማ የሆኑ ወደ ከ10 ሄክታር በላይ የሚሆን ተለይቶ በዛሬው ዕለት ከ4 ሄክታር ያላነሰ የደረሰ የበቆሎ ከልክ በላይ የደረቀ ነው። ያው ደርሷል፣ እንዲያውም አልፎታል። ይሄ ደግሞ ወቅቱን ያልጠበቀ ዝናብ ከመጣ ጉዳት ማስከተሉ አይቀርምና ይህንን መነሻ አድርገን ከጸጥታ ማስከበሩ ጎን ለጎን በአቅም የበቆሎ ምርት ስንሰበስብ ነው የዋልነው። አሁንም እዛው ቦታ ላይ ነው ያለን እና ጥምር ጦሩ ሕግን እና ጸጥታን ከማስከበር ጎን ለጎን የህዝብ አጋር ነው። ከህዝብ ውስጥ የወጣ የክልሉ የጸጥታ መዋቅር ነው። የህዝብ ልጅ ነው። በአቅም ደካማ የሆኑ ሰዎችን በቆሎ በመሰብሰብ ያው አጋርነቱን እያሳየ ነው የዋለ።
በአካባቢው ሰላም እንዲሰፍንና የደረሱ ሰብሎችን በወቅቱ በመሰብሰብ የተጀመሩ ልማቶች እንዲቀጥሉ ማህበረሰቡ ማድረግ እንዳለበትም መልእክት ተላልፏል።